ነቢዩ ሰለላሁ ዐለይሂ ወሰለም ከአብዱል ሙጠሊብ ጋር በነበራቸው ህይወት ዙሪያ ብዙ የተዘገቡ ክስተቶች የሉም። ኢብን ኢስሐቅና ኢብን ሳዕድ እንዲሁም ሌሎችም ጥንታዊ የተባሉ ድርሳናትን ስንመለከት ይህን ጉዳይ አስመልክተው ጥቂት ብለዋል። ከአንዳንድ ታቢዒን አገኘሁ ብለው ኢብን ኢስሐቅ እንደዘገቡት የነቢዩ ሰለላሁ ዐለይሂ ወሰለም አያት አብዱል ሙጠሊብ የካዕባ ኃላፊና ጠባቂ ነበሩ። ለሳቸው መቀመጫ ይሆን ዘንድ ከካዕባ ጋር ተያይዞ ከፍ ተደርጎ የተሰራ የክብር ስፍራ ነበራቸው። ከእሳቸው ውጭ ማንም ሰው እዚያ የክብር ስፍራ ላይ መቀመጥ አይችልም። ለልጆቻቸውም ሆነ ለልጅ ልጆቻቸው አልተፈቀደም። እንደ ንጉስ ዙፋንም ይቆጠር ነበር። እናም አብዱል ሙጠሊብ ሁሌም እዚያ ስፍራ በመቀመጥ የህዝቡን ሀሳብና አቤቱታ ያዳምጣሉ። የካዕባ ቁልፍም በእሳቸው ቁጥጥር ስር ስለነበር ካዕባን የሚከፍቱትና የሚዘጉትም እሳቸው ነበሩ። ይህም ደግሞ ለእሳቸው ትልቅ ክብር ነበር። አብዱል ሙጠሊብ ረዥም ዕድሜን በህይወት ኖረዋል። ከ80 ዓመታት በላይ የኖሩ ሲሆን በስተመጨረሻም አይናቸው ታውሮ ማየት ተስኗቸው እንደነበርም ኢብን ኢስሐቅ ዘግበዋል። ይህ የኢብን ኢስሐቅ ዘገባ አንድ ሌላ ክስተትንም አስነብቧል። ጉዳዩ የተከሰተው ነቢዩ ሰለላሁ ዐለይሂ ወሰለም ከእናታቸው ሞት በኋላ ከአያታቸው ጋር መኖር ከጀመሩ በኋላ ነበር። ከዕለታት በአንዱ ቀን የነቢዩ አያት አብዱል ሙጠሊብ ካዕባ አካባቢ በሚገኘው ከፍ ተደርጎ በተሰራው መቀመጫቸው ላይ ተቀምጠው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እየሮጡ አያታቸው ወደ ተቀመጡበት ከፍታ ስፍራ መውጣት ጀመሩ። ልብ በሉ እንግዲህ ይህ ስፍራ ከአያታቸው በስተቀር ለማንም አልተፈቀደም። በዚህም ምክንያት አጎታቸው ዙበይርና ሌሎችም በመደናገጥ ነቢዩን ለመከልከል ወደ ኋላ መጎተት ጀመሩ። በዚህን ጊዜ አብዱል ሙጠሊብም ተናገሩ፣ ተዉት ተዉት፣ ወደ እኔ ይምጣ፣ እሱ ልጄ ነው። እዚህ ስፍራም እንደፈለገ መቀመጥ ይችላል፣ አትከልክሉት አሉ። ስፍራውንም ለነቢዩ ሰለላሁ ዐለይሂ ወሰለም ብቻ ፈቀዱ። አብዱል ሙጠሊብ ከነበሯቸው ልጆችም ሆኑ የልጅ ልጆች አስበልጠው ረሱልን መረጡ። ከእሳቸው በቀር ማንም የማይደፍረውን የክብር መቀመጫቸውን ለነቢዩ ሰለላሁ ዐለይሂ ወሰለም ብቻ ፈቀዱ። ኢብን ሰዓድ አንድ ሌላ ክስተትንም አስነብቧል። ይህም የሆነው ነቢዩ ሰለላሁ ዐለይሂ ወሰለም ከአያታቸው ጋር እየኖሩ ሳሉ ነበር። በሆነ አጋጣሚ የረሱል ሰለላሁ ዐለይሂ ወሰለም አጎቶች ግመሎቻቸው ጠፉ። እነዚህን የጠፉ ግመሎች እንዲፈልጉ ነቢዩን ልከዋቸው ነበር። እንደ ኢብን ሰዓድ ገለጻ በወቅቱ የነቢዩ አጎቶች እሳቸውን የላኩበት ምክንያት ነቢዩ ሰለላሁ ዐለይሂ ወሰለም ከልጅነታቸው ጀምሮ የሚሰሯቸው ነገሮች በሙሉ በስኬት የተሞሉ ስለነበር ነው ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ለማንኛውም ተግባር ሲመደቡ ወይም ሲላኩ በስኬት ነበር የሚያጠናቅቁት። ግመሎች ደግሞ የአረቦች ውድ ሀብቶችና ንብረቶች ናቸውና አጎቶቻቸው የጠፉትን ግመሎች ለመፈለግ ነቢዩን ሰለላሁ ዐለይሂ ወሰለም መረጡ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ግመሎቹን እንደሚያገኟቸው እርግጠኞች ስለነበሩ ነበር። ረሱልም ግመሎቹን ፍለጋ ወደ በረሃ ወጡ። በወቅቱ የረሱል ሰለላሁ ዐለይሂ ወሰለም ዕድሜ 7 ወይም 8 ዓመት አካባቢ ይሆናል። በጊዜው ነቢዩ ሰለላሁ ዐለይሂ ወሰለም ቶሎ ወደ ቤት አልተመለሱም፣ ዘገዩ። አያታቸው አብዱል ሙጠሊብ ሐሳብ ገባቸው። ልጄ የታለ በማለትም ጠየቁ። ሁኔታው ተነገራቸው። በዚህን ጊዜ አብዱል ሙጠሊብ ተቆጡ። የነቢዩ አጎቶች ላይ ጮሁ። ግመሎቹን ለመፈለግ እናንተ አንሳችሁ ነው? እንዴት ይህን ትንሽ ልጅ ትልካላችሁ? በማለት በቁጣ ተናገሩ። አብዱል ሙጠሊብ በጭንቀትና በንዴት ላይታች እያሉ ሳለ በድንገት ረሱል ሰለላሁ ዐለይሂ ወሰለም የጠፉትን ግመሎች አስከትለው ብቅ አሉ። አብዱል ሙጠሊብም በስስት ነቢዩን እቅፍ በማድረግ ከዚህ በኋላ በፍጹም ከዓይኔ እንድትርቅ አልፈቅድም በማለት ፍቅራቸውን ገለጹላቸው። ይህም አብዱል ሙጠሊብ ለነቢዩ ሰለላሁ ዐለይሂ ወሰለም የነበራቸውን ጥልቅ ፍቅርና እንክብካቤ ያሳያል። ነገር ግን ይህን ፍቅርና እንክብካቤ ግን ነቢዩ ሰለላሁ ዐለይሂ ወሰለም ለብዙ ዓመታት ሊያገኙት አልቻሉም። ነቢዩ ሰለላሁ ዐለይሂ ወሰለም 9 ዓመት እንኳ ሳይሞላቸው አያታቸው አብዱል ሙጠሊብ ከዚህ ዓለም በሞት ተለዩ። በቅድሚያ አባታቸውን፣ ከዚያም እናታቸውን፣ አሁን ደግሞ የሚወዷቸውንና የሚሳሱላቸውን አያታቸውን አጡ። ኢብን ሰዓድ እንደዘገቡት በአንድ ወቅት አንድ ሰሓባ ረሱልን እንዲህ ሲል ጠየቃቸው ይላል። የዚህ ዘገባ ሰንሰለት ደካማ ቢሆንም ማወቁ ግን አይከፋም። ሰሓባው ጠየቃቸው፣ ያ ረሱለላህ፣ አብዱል ሙጠሊብን ያስታውሱታል እንዴ? አላቸው። እሳቸውም ሲመልሱ አዎን አስታውሰዋለሁ፣ እሱ ሲሞት እድሜ 8 ዓመት ነበር ሲሉ ተናግረዋል። አዎ፣ ሰዎች ስለ አብዱል ሙጠሊብ ማወቅ ይፈልጉ ነበር። ምክንያቱም እሳቸው የቁረይሽ አለቃና መሪ እንዲሁም የካዕባ ጠባቂና ኃላፊ ስለነበሩ ነው። አብዱል ሙጠሊብ ከመሞታቸው በፊት ረሱልን እንዲንከባከብላቸው ልጃቸውን አቡ ጣሊብን ልጄን ሙሐመድን አደራ ብለውት ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ከ8 ዓመታቸው ጀምሮ አቡ ጣሊብ ዘንድ ማደግ ጀመሩ። አቡ ጣሊብ ረጅም ዕድሜን የኖሩ ሲሆን እሳቸው በሞቱ ጊዜም የረሱል ሰለላሁ ዐለይሂ ወሰለም ዕድሜ ከ50 በላይ ሆኖ ነበር። ስለ አጎታቸው አቡ ጣሊብ በቀጣይ ብዙ የምንለው ነገር ይኖራል። እዚህ ላይ ግን አንድ ጥያቄን እናንሳ። አላህ ሱብሓነሁ ወተዓላ ለምንድን ነው አንድ ትንሽ ህፃን ልጅ ላይ ይህን ሁሉ ፈተና ያመጣው የሚል ነው። ይህ ጥያቄ አእምሯችን ውስጥ ሊመጣ ይችላል። ለምንድን ነው ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ሶስት የቅርብ ሰዎችን በልጅነታቸው ያጡት? አላህ ሱብሓነሁ ወተዓላ ፈልጎ ቢሆን ኖሮ ነቢዩን ከወላጆቻቸው ጋር አንደላቆ ማኖር ይችል ነበር። ቢያንስ እስኪያድጉና ነገሮችን እስኪያገናዝቡ ድረስ ለምን አልጠበቀም? ነቢዩ በልጅነታቸው ይህን ሁሉ መከራ ለምን ተሸከሙ? የሚሉ ጥያቄዎች አእምሯችን ላይ ሊያቃጭልብን ይችላል። የኢስላም ምሁራን ለዚህ ጉዳይ የተለያዩ ምክንያቶችን ያቀርባሉ። ከሙሳ ዓለይሂ ሰላም ጋርም ያመሳስሏቸዋል። ቁርአን ውስጥ እንደተነገረን አላህ ሱብሓነሁ ወተዓላ ሰይድና ሙሳን እንዲህ ብሏቸው ነበር፣ ወስጠናዕቱከ ሊነፍሲ ወሊቱስነዐ ዐላ ዐይኒ፣ በእኔ ክትትልና ጥበቃ ስር እንድታድግ አድርጌ እየተንከባከብኩ ያሳደግኩህ እኔ ነኝ፣ ለትልቅ ዓላማም ዝግጁ አደረግኩህ ብሏቸዋል። በሙሳ ታሪክ ውስጥ እንደተዘገበው በወቅቱ በኒ እስራኤል ውስጥ ብዙ ሰዎች ተገድለዋል። የሙሳ እናትም ልጄ ይገደልብኛል ብላ ስትተዋቸው አላህ ነበር የጠበቃቸው። ጠብቆም በቅንጦት እንዲያድጉ አደረጋቸው። ለትልቁ ሪሳላም አበቃቸው። ልክ እንደዚያው ሁሉ ነቢዩ ሰለላሁ ዐለይሂ ወሰለምም ቢሆኑ በአላህ እንክብካቤና ጥበቃ ስር ሆነው አድገው ለሪሳላው ብቁ ሆነዋል ይላሉ። የቲም ሆኖ ያለ አባትና እናት ማደግ ለሰው ልጅ ከባድ ሸክም ነው። ነገር ግን በተቃራኒው አንዳንድ ምሁራን የቲም ሆኖ ማደግ የራሱ የሆነ አዎንታዊ ገጽታዎች እንዳሉትም ይናገራሉ። ነቢዩ ሰለላሁ ዐለይሂ ወሰለም ለወደፊት ሕይወታቸው የሚጠቅማቸውን አዎንታዊ የህይወት ገጽታዎች በየቲምነት እድገታቸው ውስጥ አግኝተዋል ይላሉ። በቅንጦት ማደግ ነቢዩ ለተላኩበት ታላቅ ተልእኮ መስዋዕትነትን ለመክፈል አያበቃም። የቲም ሆኖ ማደግ ግን ለጥንካሬና መከራን ለመሸከም እንዲሁም መስዋዕትነትን ለመክፈል ያስችላል ይላሉ። እውነት ነው። እዚህ ምድር ላይ ማንም ቢሆን የእናትህንና የአባትህን ያህል ሊወድህ አይችልም። ነቢዩ ሰለላሁ ዐለይሂ ወሰለም አባታቸውን አላዩም፣ እናታቸውንም በ6 ዓመታቸው አጥተዋል። የወላጅን ፍቅር በአግባቡ አላገኙም። የቲም ሆኖ ማደግ የወላጅን ፍቅር ማሳጣቱ እንዳለ ሆኖ አንድን ሕፃን ግን ያለ እድሜው አስተዋይ እንዲሆን ያደርገዋል። ነቢዩም በልጅነታቸው ነበር ከማንም በላይ አስተዋይና ጥበበኛ የሆኑት። እንደ ምሁራኑ ገለጻ አንድ ሕፃን በድህነት ተቸግሮ የሚያድግ ከሆነ በቅንጦት ከሚያድግ ልጅ ይልቅ በሳልና አስተዋይ ይሆናል የሚል ነው። ይህንን በዙሪያችንም መመልከት ይቻላል።
በከባድ ሁኔታ ውስጥ ተቸግረው የሚያድጉ ልጆች በቅንጦት ውስጥ ከሚያድጉ ልጆች የተሻለ ብስለት ይታይባቸዋል። ነገሮችን የመገንዘብ አቅማቸውም የላቀ ነው። ለምሳሌ ገጠር ውስጥ የሚያድግ አንድ የ7 ዓመት ህፃን ከተማ ውስጥ ተንደላቆ ካደገው የ7 ዓመት ህፃን ጋር አወዳድሩት። የገጠሩ ልጅ ይበልጥ በሳልና matured ሆኖ ታገኙታላችሁ። ይህ የሚታይ ሐቅ ነው። እነዚህ የ7 ወይንም የ8 ዓመት የገጠር ህፃናት ታናናሾቻቸውን ተንከባክበው ሲያሳድጉ ልታዩቸው ትችላላችሁ። ምክንያቱም እናቶቻቸው ስራ ስለሚበዛባቸው ህፃናቱ የእናቶቻቸውን ስራ ቤት ውስጥ ይሰራሉ። ምናልባትም ከተማ ውስጥ ተንደላቆ ያደገ የ16 ዓመት ልጅ ይህን ማድረግ ላይችል ይችላል። አላህ ሱብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን በዚህ ሁኔታ ውስጥ ችግርን እያዩ እንዲያድጉ ማድረጉ የራሱ የሆነ እቅድ፣ ፕላንና ዓላማ ቢኖረው ነው ይላሉ ምሁራኑ። ችግርን እያዩ ማደግ በቅድሚያ ድህነትን እንድናውቀው ያደርገናል። ይህ ደግሞ ይበልጥ ስሜታዊ እንድንሆንና ራስ ወዳድነትን በማስወገድ ለድሆች እንድናስብ ያደርገናል። የራስ ወዳድነት ባህሪ ያለውም በብዛት ሀብታሞች ላይ እንጂ ድሆች ላይ አይደለም። የሚገርመው ደግሞ ስስታሞችም በብዛት ሀብታሞች ናቸው። የሰው ልጅ ብዙ ሲያገኝ ይበልጥ ስስታም ይሆናልና። ትንሽ ሲኖርህ ደግሞ ይበልጥ ግልጽ ትሆናለህ፣ ለድሆች አዛኝና ለጋስም ትሆናለህ። ነቢዩ ሰለላሁ ዐለይሂ ወሰለም የቲም ሆነው በማደጋቸው አካላዊም ሆነ መንፈሳዊ ጥንካሬን በልጅነታቸው አዳብረዋል። በባህሪም ቢሆን ይበልጥ አዛኝና ሩህሩህ ለመሆን በቅተዋል። ነቢዩ ሰለላሁ ዐለይሂ ወሰለም የቲሞችን አስመልክተው ብዙ ተናግረዋል። እንዲህም ብለዋል፦ አነ ወካፊሉል የቲሚ ከሃተይኒ ፊል ጀና፣ እኔና የቲም አሳዳጊዎች ጀነት ውስጥ አብረን ነን በማለት ተናግረዋል። ይህንንም ለማስረዳት ሁለት ጣቶቻቸውን አገናኝተው አሳይተዋል። ጀነት ውስጥ አብረን ነን ለማለት ነው። የቲሞችን ስታሳድጉ በጥሩ ቃላት አናግሯቸው፣ ጸጉራቸውንም በመዳበስ ፍቅራችሁን አሳዩአቸው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም የራሳቸውን የልጅነት ጊዜ ያስታውሳሉና ስሜቱንም በሚገባ ያውቁታል። ከዚህ ሐዲስ የምንረዳው የቲሞችን የሚያሳድግ ሰው የጀነት መሆኑን ነው። ይህ ምንም ጥርጥር የሌለው የነቢዩ ንግግር ነው። የሚገርመው ደግሞ ጀነት መግባቱም ሳያንሰው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ጀነት ውስጥ አብሮ መሆኑ ነው። የቲሞችን የሚረዳና የሚንከባከብ ሰው አላህ ዘንድ ብዙ ምንዳ እንዳለው ሐዲሶች ያመላክታሉ። ስለዚህ በተቻለ መጠን የቲሞችን ከመርዳት መቦዘን የለብንም። ይህ ማለት በትንሹ ፍቅር ከመስጠትና ጸጉራቸውን ከመዳሰስ ይጀምራል። ወይም የቲሞችን የሚያሳድግ ድርጅትን መርዳት ሊሆን ይችላል። አሊያም የቲሞችን በቤታችን ውስጥ ሳሉ መርዳትና ማገዝም ሊሆን ይችላል። በምንችለው አቅም ሁሉ የቲሞችን መንከባከብና ማስደሰት ይኖርብናል። ምክንያቱም የቲሞችን ማሳደግ ጀነት ለመግባትና እንዲሁም ጀነት ውስጥ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብሮ ለመሆን ምክንያት ነውና። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ የቲም በመሆናቸው ጥንካሬና እዝነት እንዲሁም ርህራሄን ሲማሩ፣ ገጠር በረሃ ውስጥ በማደጋቸው ደግሞ ንጹህ የአረብኛ ቋንቋን መማር ችለዋል ማለት ነው። ይህንንም በራሳቸው አንደበት አረጋግጠዋል። ኡቲቱ ጀዋሚዐል ከሊም ሲሉ ይናገራሉ። ጥቅል የሆኑ ንግግሮችን የመናገር ችሎታን ተሰጥቻለሁ ይላሉ። ይህ ማለት እሳቸው የሚናገሯት አንዲት አረፍተ ነገር ብዙ ትርጉሞችን ልትይዝ ትችላለች ማለት ነው። በዚህ አጋጣሚ አንድ ጉዳይን እናንሳ። ሱናኑ ትርሚዚ ውስጥ ተዘግቦ የሚገኝና ምሁራኑን ያወዛገበ አንድ የልጅነት ታሪካቸውም ተጽፎ ይገኛል። ይህ ታሪክ ነቢዩ ሰለላሁ ዐለይሂ ወሰለም በልጅነታቸው ወደ ሻም ወይም ሶሪያ መጓዛቸውን የሚገልጽ ነው። በዚህ ታሪክ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም በልጅነታቸው ከአጎታቸው አቡ ጣሊብ ጋር ወደ ሶሪያ ለንግድ መጓዛቸው የተነገረ ሲሆን፣ መንገዳቸውም ላይ አንድ ቡሐይራ የተባለ ባህታዊ እንዳገኛቸውና ቤቱ እንደጋበዛቸው፣ ለምን እንደጋበዛቸውም በጠየቁት ጊዜ ይህ ልጅ የወደፊቱ ነቢይ ነው፣ ወደዚህ ስትመጡ ደመና ከላዩ ላይ ሲያንዣብብና ከፀሐይ ሲከልለው፣ ዛፎችም አጎንብሰው ከፀሐዩ ሲያስጠልሉት፣ እንዲሁም ድንጋዮችና ቋጥኞችም ሲሰግዱለት ከሩቅ ተመለከትኩ በማለት ካስረዳቸው በኋላ ተንኮለኞች ካገኙት ሊገድሉት ስለሚችሉ ወደ አገሩ ይዛችሁት ተመለሱ እንዳላቸው የሚገልጽ ታሪክ ነው። ይህ ዘገባ የነቢዩን እድሜ ሲገልጽ በዚህ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ለአቅመ አዳም አልደረሱም ነበር ይላል። ይህ ማለት ምናልባትም እድሜያቸው 11 ወይም 12 ዓመት አካባቢ ነበር ተብሎ ይገመታል። ቲርሚዚ የዘገቡት ይህ ሐዲስ በዚህ ጉዞ ላይ አቡበከርና ቢላልም አብረዋቸው እንደነበሩ የገለጸ ሲሆን ነቢዩን ወደ መካ ይዘዋቸው የተመለሱትም እነሱ ናቸው ይላል። ይህንን ታሪክ አብዛኞቹ ምሁራን የተቀበሉት ሲሆን አንዳንዶቹ ምሁራን ግን ውድቅ አድርገውታል። ከነዚህም መካከል ኢማሙ ዘሃቢ፣ ኢብን ከሲር፣ ኢብን ሰይደርናስ እና ሌሎችም አልተቀበሉትም። የታሪኩ ምንጭም ጥራት የለውም ይላሉ። በተለይም የኢብን ተይሚያ ተማሪ የነበሩት ኢማሙ ዘሃቢ ይህንን ዘገባ አጥብቀው ይቃወማሉ። እኒህ ምሁር አንድን ሐዲስ ወይም ሲራ እንደወረደ አይቀበሉም። ምንጩን አጣርተው አውጥተውና አውርደው ነው ድምዳሜ ላይ የሚደርሱት። በተለይም የሲራና የታሪክ መጻሕፍትን ስናነብ ከሌሎች ምንጮች ጋር ማገናዘብ ይኖርብናል ይላሉ። ታሪክ ምርምርን ይፈልጋል። ይህ ጉዳይ መች ተከሰተ? በወቅቱ እነማን ነበሩ? ማንስ ነው ታሪኩን ያስተላለፈው? ይህ ሰው በወቅቱ በሕይወት ነበር ወይ? ምን ያህልስ ታማኝ ነው? ጉዳዩስ logical ነው ወይስ አይደለም? የመሳሰሉ ጥያቄዎችን መጠየቅ ግድ ይላል ይላሉ። ለምሳሌ ኢማሙ ዘሃቢ ይህንን ታሪክ ውድቅ ያደረጉባቸውን ምክንያቶች እንመልከት። በዚህ ታሪክ ውስጥ አቡበከርና ቢላል ተካተዋል። አብረው መጓዛቸውም ተዘግቧል። ታዲያ ኢማሙ ዘሃቢ አቡበከር እንዴት ከንግድ ቅፍለቱ ጋር አቡ ጣሊብን አጅቦ ሊሄድ ይችላል ሲሉ ይጠይቃሉ። ምክንያቱም አቡበከር በወቅቱ ልጅ ነው፣ ከአቡ ጣሊብም የቅርብ ዝምድና የለውም። አቡ ጣሊብ እንዴት ይዞት ሊጓዝ ቻለ? ቢላል ደግሞ በዚያን ጊዜ ጭራሽ ሊወለድ አይችልም። ቢላልና አቡበከር የተቀራረቡትም ከኢስላም በኋላ ነው። እዚህ ታሪክ ውስጥ ቢላል እንዴት ሊጠቀስ ቻለ ሲሉ ይሞግታሉ። ኢማሙ ዘሃቢ ሌላው መከራከሪያቸው ታሪኩ ብዙ logical ያልሆኑና የማይመስሉ ጉዳዮችን ይዟል የሚል ነው። ለምሳሌ ደመና ነቢዩን ሰለላሁ ዐለይሂ ወሰለም ከፀሐይ ከተከላከለ በድጋሚ ዛፎች ነቢዩን ከፀሐይ ለመከላከል ለምን ያጎነብሳሉ በማለት ይጠይቃሉ። ነቢዩ ሰለላሁ ዐለይሂ ወሰለምም ቢሆኑ ስለዚህ ቅጽበት ተናግረው አያውቁም የሚለውም ሌላው ምክንያታቸው ነው። ነቢዩ ሰለላሁ ዐለይሂ ወሰለም በልጅነታቸው ቡሐይራ ነቢይ መሆናቸውን መመስከሩን በራሳቸው አንደበት ተናግረው አያውቁም ነው። ደግሞም ነቢይ መሆናቸው በልጅነታቸው ተነግሯቸው ቢሆን ኖሮ ጅብሪል ለመጀመሪያ ጊዜ ሲያገኛቸው እንደዚያ ግራ አይጋቡም ነበር የሚሉና የመሳሰሉ ሌሎች ጉዳዮችን በማንሳትና በመመራመር ኢማሙ ዘሃቢ ይህንን ታሪክ አይቀበሉም። አንዳንድ ምሁራን ደግሞ የአቡበከርና የቢላልን ጉዳይ ከዚህ በማውጣት ታሪኩን እንቀበለው ይላሉ። በዚህ መልኩ ብናየውም ችግር ይፈጠራል። የሐዲሱን ግማሽ ክፍል ተቀብሎ ግማሹን መጣልም ትክክል አይደለም። በነገራችን ላይ አንዳንድ ሙስሊም ያልሆኑ የታሪክ ተመራማሪዎች ይህንን ጉዳይ እንደ ዋና ቁልፍ ጉዳይ ይመለከቱታል። አሃ፣ ሙሐመድ ስለ ክርስትናና አይሁድ ጉዳይ ከዚህ ከቡሃይራ ከሚባል ባህታዊ ሰው ነው ያገኘው ይላሉ። መካ ውስጥ ይህን በተመለከተ መረጃ የሚሰጠው ሰው አልነበረምና ሙሐመድ ከዚህ ሰው ነው የተማረው በማለት ለመሞገት ይሞክራሉ። እነዚህ ሙስሊም ያልሆኑ የታሪክ ምሁራን ነቢዩ ሰለላሁ ዐለይሂ ወሰለም የማያነቡ ሆነው ሳሉ የጣዖት አምላኪያን ምድር በነበረችና ድንቁርና በተስፋፋባት የመካ ምድር ውስጥ ስለ አይሁድና ክርስቲያን ጉዳይ የመረጃ ምንጭ ሳይኖር ሙሐመድ እንዴት ስለ አይሁድና ክርስቲያን ወይም ስለ ሌሎች ነቢያት ጉዳይ ሊናገር ቻለ ለሚለው ጥያቄ እስከ ዛሬ ድረስ መልስ የላቸውም። ለነቢዩ ሰለላሁ ዐለይሂ ወሰለም ያለፉ ታሪኮችን የነገራቸው አላህ ሱብሓነሁ ወተዓላ ነው። ቁርአን ስለዚህ ጉዳይ ተናግሯል።
وما كنت تتلو من قبله من كتاب ولا تخطه بيمينك إذا لارتاب المبطلون تلك من أنباء الغيب نوحيها إليك ما كنت تعلمها أنت ولا قومك من قبل هذا فاصبر إن العاقبة للمتقين። አልአንከቡት ከ48 እስከ 49። የእነዚህ ሙስሊም ያልሆኑ ምሁራን አስተሳሰብ ትክክል ነው ብለን ብንወስደው እንኳ እንዴት ነው ቡሐይራ ለጥቂት ቆይታ ብቻ ቤቱ ምግብ ጋብዟቸው ይህን ሁሉ ታሪክ ሊነግራቸው የሚችለው? በዚያ ላይ እድሜያቸውንም ግምት ውስጥ በማስገባት እናስላው። ደግሞ ቢነግራቸውስ እሳቸው የማይጽፉ የማያነቡ ሆነው ሳሉ ከ30 ምናምን ዓመታት በኋላ ያንን ሁሉ ታሪክ እንዴት ነው አስታውሰው ሊናገሩ የሚችሉት? ይህ የማይመስል ሙግት ነው። ይህ የቡሐይራ ታሪክ ብዙ ችግሮች ስላሉበት ኢማሙ ዘሃቢን የመሳሰሉ ትልልቅ የኢስላም ምሁራንም ለመቀበል ከብዷቸዋል ማለት ነው። ኢማሙ ዘሃቢ እንዲያውም ይህ ታሪክ የፈጠራ ታሪክ ይመስለኛል ሲሉም ተናግረዋል። እዚህ ላይ ማወቅ ያለብን አንድ ቁም ነገር አለ። የፈጠራ ሐዲሶች ወይም ንግግሮች መኖራቸው እርግጥ ነው። ለዚህም ነው ሰሒህ የሆኑትንና የማይጋጩትን የምንመርጠው። ነቢዩ ወይም ሰሓቦች ወይም ታቢዒን ያልተናገሩትን ተናገሩ ተብለው የሚጻፉ ሐዲሶች እንዳሉ በሚገባ ማወቅ ይኖርብናል። አንዳንድ ሰዎች ራሳቸው በሚፈጥሯቸው አዎንታዊም ሆነ አሉታዊ ምክንያቶች የፈጠራ ታሪኮችንና ሐዲሶችን አውርተዋል። ከዚህ ጉዳይ ጋር የሚሄድ አንድ ምሳሌን እናንሳ። በአንድ ወቅት ኢማም አሕመድን ያጋጠማቸው ጉዳይ ነው። የሆነ አንድ ግለሰብ የቁርአን ጥቅሞች በሚል የፈጠራ ሐዲስ ጽፎ ነበር። እያንዳንዱ የቁርአን ሱራ የራሱ የሆነ ለየት ያለ በረካና ጥቅም እንዳለው የሚናገር ሐዲስ ነው። ሱረቱል በቀራን ያነበበ እንዲህ አይነት ምንዳ ያገኛል። አሊ ዕምራንን የቀራ እንዲህ አይነት ጥቅም ያገኛል። ሱረቱ ኒሳን ያነበበ በእንዲህ አይነት ነገር ይባረካል ምናምን እያለ የውሸት ሐዲሶችን ፈጠረ። ኢማም አሕመድ ይህ የፈጠራ ንግግር መሆኑን ያውቁ ነበር። ማን እንደጻፈውም ለማወቅ ፍለጋ ጀመሩ። በመጨረሻም ይህን ግለሰብ ደረሱበትና ያዙት። ጠየቁትም፣ ለምንድን ነው እንዲህ ያደረግከው? እንዴት በአላህ መጽሐፍ ላይ እንዲህ አይነት ነገር ትዋሻለህ? በማለት ጠየቁት። ሰውየውም ሲመልስ እንዲህ አለ። ሰዎች ቁርአንን ችላ ብለዋል፣ በፊቅህና በሲራ ጉዳይ ተጠምደዋል። እናም ይህን ስመለከት ወደ ቁርአን ፊታቸውን እንዲያዞሩና ቁርአን በብዛት እንዲነበብ ስል ነው ይህን ያደረግኩት አላቸው። በዚህም ምክንያት ኢማም አሕመድ ሰውየው የፈጠራቸውን ሐዲሶች ውድቅ በማድረግ ህዝቡን አስጠንቅቀዋል። በረሱል ታሪክም ውስጥ አንዳንድ የፈጠራ ታሪኮች ስለሚኖሩ ጥራት ያላቸውን ብቻ መቀበል ያስፈልጋል። አንዳንድ የተጋነኑ ጉዳዮችን መጨመር ለዲናችን አይጠቅምም። ለምሳሌ ነቢዩ ሲወለዱ በአመልካች ጣታቸው ወደ ሰማይ አመላክተዋል፣ ከዚያም ሱጁድ አድርገዋል፣ አልሐምዱሊላህ ብለዋል የሚሉ የፈጠራ ታሪኮች አሉ። እንደነዚህ አይነቶቹ ታሪኮችን በጥንታዊ የሲራ መጽሐፍት ውስጥ አታገኟቸውም። ምናልባትም ከሂጅራ 900 ዓመታት በኋላ የተጻፉ ሆነው ታገኟቸዋላችሁ። ነቢዩን ለማጋነን የሚጠቀሙባቸው ናቸው። አላህ ሱብሓነሁ ወተዓላ ነቢዩን ሲፈጥራቸውና ሲያኖራቸው ለሰው ልጆች ምርጥ ተምሳሌት አድርጓቸዋል። ስለሳቸው አጋኖ መናገርና የፈጠራ ወሬዎችን ማውራት ለኢስላም አይጠቅምም። ስለሳቸው አጋኖ በማውራት ኢስላምን ያተለቁ ይመስላቸዋል። እንዲህ አይነት ሰዎች እንዲያውም የኢስላምን ስም ያጠለሻሉ፣ የኢስላምን image ያበላሻሉ። በተለይም ወደ ኢስላም የሚመጡ አዳዲስ ሰዎችን ግራ ያጋባሉ። ስለዚህ አላህ ሱብሓነሁ ወተዓላ የነገረንን በቀጥታ እንቀበላለን። እንዲሁም ረሱል ሰለላሁ ዐለይሂ ወሰለም ራሳቸው የተናገሯቸው ንግግሮችን እንቀበላለን። እንዲሁም ሰሒህ ሐዲሶችን እንከተላለን። የሐዲስ ጥናትም የራሱ የሆነ ሳይንስና ጥበብ አለውና ሰሒህ ሐዲሶችን መከተል ይኖርብናል። የረሱልን ታሪክ ስናነብ አሉባልታዎችን በመተው ትክክለኛ ምንጮችን እንጠቀም እንላለን። አድማጮቻችን እንግዲህ ለዛሬ ያዝንላችሁ ይህን ይመስላል። በአላህ ፍቃድ በቀጣይ ታሪካቸው ስንገናኝ የነቢዩን የወጣትነትና የጎልማሳነት ህይወት እንቃኛለን። ጠቃሚና ዘላቂ እስላማዊ ትምህርቶችን ማቅረብ የዘወትር ፍላጎታችን ነው። አላህም በዚህ እንዲያግዘን ዱዓ አድርጉልን። ቻናላችንን like እና subscribe ማድረጋችሁን አትርሱ እንላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።